81ኛውን የአርበኞች ቀን መታሰቢያ በዓል በማስመልከት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የእንኳን አደረሳችሁ መልእክት አስተላልፈዋል። የአርበኞች ቀንን በልዩ ትኩረትና ክብደት የምንዘክረው ጀግኖች አርበኞች ለሀገር አንድነትና ሉዓላዊነት መከበር የከፈሉትን ዋጋ በትውልድ ዘንድ ተምሳሌታዊ የድል አድራጊነት መንፈስ እንዲጋባ በማሰብ ነው ብለዋል። ታሪክ በከፍታ እንደሚገልጸው ጀግኖች አርበኞች በእናት ሀገር ላይ የተቃጡ ጥቃቶችን በመመከትና በጠላት ላይ የማያዳግም እርምጃ በመውሰድ አኩሪ ድሎችን ተቀናጅተው ነፃና ሉዓላዊት ሀገር አስረክበዋል ያሉት አቶ ደመቀ መኮንን፣ በተለይ ጀግኖች አርበኞች ሀገራችን ከወራሪ ጠላት ለመጠበቅ በዱር በገደል በመዋደቅና አኩሪ ገድል በመፈጸም በትውልድ ቅብብሎሽ የድል አድራጊነት ዘላቂ ፈለግ አውርሰውናል ብለዋል። በዚህ ረገድ ዘንድሮ ለ81ኛ ጊዜ በኩራት የምንዘክረው የአርበኞች ቀን ሀገራችን ያለችበትን አሁናዊ ሁኔታ ተከትሎ ለትውልዱ የሚሰጠው ታሪካዊ ትርጉም በእጅጉ የተለየ እንደሚያደርገው ገልጸዋል። በአሁን ጊዜ በመላው ሀገሪቱ ሰላምና ጸጥታን በዘላቂነት ለማስፈን ለጀመርነው ትግል የቀደምት ጀግኖቻችንን የድል አድራጊነት ጽኑ መንፈስ ለትውልድ በማውረስ ረገድ ታሪካዊ ፋይዳው እጅግ የላቀ ነው ብለዋል። በዜጎች ላይ የተጋረጡ ማህበረ ኢኮኖሚያዊ ጫናዎችን የሚያቀሉ የልማት ውጥኖቻችን በፍጥነት ለማረጋገጥ ከተጀመረው ሁሉን አቀፍ ርብርብ አኳያ የአርበኞች ቀን የሚያላብሰን ተምሳሌታዊ ትጋትና ወኔ በልዩነትና በከፍታ የሚታይ ነው ያሉት ምክትል ጠቅላይ ሚኒስትሩ፣ እንደ ሀገር የገጠሙንን ፈተናዎች በጽናት በመሻገር ለመጪው ትውልድ ነፃ፣ ሰላማዊና የበለጸገች ኢትዮጵያን ለማውረስ አንድነታችንን መጠበቅ ይገባናል በማለት የእንኳን አደረሳችሁ መልእክታቸውን አስተላልፈዋል። የፋሽስቱ አገዛዝ እንደ ወሳኝ የማሸነፊያ መሳሪያ ተማምኖ የነበረው በታሪክ ፋሺዝም ተብሎ የሚታወቀውን ጫፍ የረገጠ ጽንፈኝነትና አክራሪነት ነበር። ትውልዱ ጽንፈኝነትና አክራሪነት ራሱን በልቶ የሚያጠፋ አስተሳሰብ መሆኑን ከፋሽስታዊ አገዛዙ በመማር ከዋልታ ረገጥ አስተሳሰብ በመላቀቅ ሀገሩን ማጽናት ይጠበቅበታል። የመንግስት ኮሙኒኬሽን አገልግሎት።